አፍሪካ በባርነትና በቅኝ ግዛት የዜጎቿን ማንነት፣ ባህል፣ ሀብት አለፍ ሲልም ጉልበት ስትበዘበዝ ቆይታለች። በዘመናት ሂደት የደረሰባት ግፍና ጭቆና ጠባሳም ዛሬም ይስተዋላል። ይህንን ለመሻርና አህጉሪቱን በሚገባት ልክ ቀና ለማድረግ እንዲሁም ዜጎቿ በግዞት ስም የተነፈጉትን ፍትህ ማካካሻ ለማሰጠት ልጆቿ እየመከሩ ነው። በዛሬው ዕለት መካሄድ የጀመረው 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ዋነኛ ትኩረቱም በዚሁ ላይ አድርጓል። አካካሽ ፍትህ ለአፍሪካውያንና ለትውልደ አፍሪካውያን በሚል መሪ ሀሳብ አሁን ላይ መነሳቱ ወሳኝ መሆኑን በመድረኩ ተሳታፊ የነበሩ የተለያዩ ሀገራት የስራ አስፈጻሚዎች ነግረውናል።
It's a very important theme because reparations have been an issue.
እጅግ ወሳኝ መሪ ቃል ነው። የማካካሻ ፍትህ ትኩረት ማድረጉም አስፈላጊና ወቅቱን የጠበቀ ነው። በዚህ ጉዳይ የአፍሪካ ህብረት በቀደሙት ጊዜያት የተከወኑ ስራዎች ነበሩት። አሁን ላይ ወደ ውይይት መምጣቱም እጅግ ጠቃሚ ነው። አፍሪካውያን በቀደሙት ጊዜያት የተፈጸመባቸውን ከታሪክ እስካሁን የመጡ ፍትህ ማጣቶችን በሰለጠነ መልኩ ለማካካስ መነሳታችን የተነፈጉትን ፍትህ ለማሰጠትና ለማካካስ ወደፊት ለመጓዝ ጉልህ ሚና አለው።
They can be restorative justice for the people of Africa.
It is really important for us.
እጅግ በጣም ጠቃሚ መሪ ቃል ነው። የፍትህ ስርዓትን በበቂ ሁኔታ ለማግኘት ወሳኝ ጊዜ ላይ ነው ያለነው። እዚህ ያለነውም ስለዚህ ጉዳይ በአንድ ድምጽ ለመናገር ነው። ከዛም ባሻገር በአፍሪካ ህብረት አማካኝነት ከፍትህ ጋር በተያያዘ ያለንን ጥያቄ ለማቅረብና ለማሰማት
Through one voice and to make sure that we will be heard.
Because after many years of Africans
ባለፉት በርካታ ዓመታት አፍሪካውያን ጦርነት፣ በግዞትና በአፓርታይድ ከደረሰባቸው ጭቆና በኋላ መሰል ጉዳይ መነሳቱ ጠቃሚ ነው። በጋራ በመሰባሰብና በመቀመጥ በጥልቀት ማሰብና መወያየት፣ በጉዳዩ ዙሪያ ውሳኔዎችን ማስቀመጥ የሚገባበትም ጊዜ ነው።
We have to have a decision.
አካካሽ ፍትህ ለአፍሪካውያን ወቅቱን የጠበቀ መሆኑን ያነሱት የስራ አስፈጻሚዎቹ ጥያቄው ለበርካታ ዘመናት ሲሻገር የመጣ መሆኑን ገልጸዋል። አሁን ላይ ለውይይት መቅረቡ ታዲያ የበርካቶችን የዘመናት ጥያቄ የሚመልስ መሆኑንና በሂደት ሊተገበር እንደሚችልም ተነግሯል። ታዲያ አፍሪካውያን ያስፈልጋቸዋል የተባለው አካካሽ ፍትህ እንዴት ያለ ነው? ተፈጻሚነቱስ በምን መልኩ ነው የሚለውን ጠይቀናል።
First of all, moral reparation.
በቅድሚያ የሞራል ማካካሻ አስፈላጊ ነው፣ በታሪክ ሂደት ለተፈጸሙ ግፎች ማለት ነው። በመቀጠል በግዞት ዳፋ እየተሰቃዩ ለነበሩና አሁንም ድረስ ጠባሳው ለሚፈትናቸው የአፍሪካ ሀገራት ዜጎች የማቴሪያል ድጋፍ ያሻል ብዬ አምናለሁ።
Period that they suffered the colonialism or some of them.
There are many ways. First is acknowledging
በርካታ መንገዶች አሉ። አንደኛው ፍትህ መጣሱንና ለተፈጸሙት በደሎች እውቅናን መስጠት ነው። ይህም የተፈጸሙትን ግፎች ወደ ኋላ አሁንም አሁንም ሳንመለከት ወደፊት ብቻ እንድናቀና ያስችለናል። የማካካሻ ሂደት ስንል ስለ ገንዘብ እያወራን አይደለም። ይልቁኑ ከዓለም አቀፍና በአህጉር ውስጥ ያለንን ህብረትና አንድነትን በጋራ መስራትን ስለማስተካከል ነው።
Both for the African continent and the rest of the world.
We need more dialogue.
መነጋገር በቅድሚያ ያስፈልጋል። ከተጎጂዎችና እስካሁን የቅኝ ጉዳት ጠባሳ እየታገሉ የሚገኙት ጋር እንዴት መሰማት እንዳለብን በጋራ መወሰን ቀዳሚ መፍትሄና ወሳኝ የሆነ የማካካሻ ሂደት ነው።
Strong enough to address all these challenges.
አፍሪካ ከግዞት ባለፈ ያሏትን ጥሬ ዕቃዎች ከራሷ ይልቅ ሌሎች ሀገራትን ስትገነባበት መኖሯ የስራ አስፈጻሚዎቹ ተናግረዋል። የተነፈገውን ፍትህ ለማካካስ ሚናው የጎላ መሆኑ ተገልጿል። በተለይም እንደ ህብረቱ መቀመጫና መሪ ለህብረቱም ከፍተኛ አስተዋጽኦ በማበርከቷ በካሳ ሂደቱ ተፈጻሚነት እውን መሆን ከኢትዮጵያ በብዙ እንደሚጠበቅ አክለዋል።
Ethiopia is one of the leading countries in fighting for freedom.
ለአፍሪካ ነጻነት ሲታገሉ ከነበሩ ሀገራት ኢትዮጵያ ቀዳሚዋ ናት። የማካካሻ ፍትህን በማስፈን ሂደትም በፍጥነትና በሙሉ አቅም ተፈጻሚ እንዲሆን ለማድረግ የመሪውን ድርሻ ልትወጣ ይገባል።
We expect from Ethiopia to contribute significantly in this fight.
Innovative solutions.
ላሉብን በርካታ ችግሮች ፈጠራ የታከለባቸው መፍትሄዎችን እንጠብቃለን። በጋራ በምናደርጋቸው ውይይቶች እንደ አህጉር እየፈተኑን የሚገኙ ተግዳሮቶችን የመፍትሄ ሀሳቦችን እንጠብቃለን።
So that we can expect different results.
Every country must play a role.
ሁሉም ሀገራት የማካካሻ ፍትህን እውን ለማድረግ የየራሳቸው ድርሻ አላቸው የሚል እምነት ነው ያለኝ። አንድ ላይ እየሰራን ነው። አንድ ላይ የመፍትሄ ሀሳቦችን እያፈላለግን ነው። በዚህም ስኬታማ እንሆናለን የሚል እምነት አለኝ።
This meeting will be a success.
በአህጉሪቱ ለነጻነት በመታገል ግንባር ቀደም የሆነችው ኢትዮጵያ አሁን ላይ ታሪኳንና ማንነቷን የሚመጥን የልማት መንገድ ላይ መሆኗን ማስተዋላቸውን ገልጸዋል።
Addis is getting more and more beautiful every year. Congratulations.
We are happy to see what is happening in Addis Ababa.
To be honest, it's amazing.
እውነት ለመናገር እጅግ አስገራሚ ነው። የኢትዮጵያን አመራሮች በጠቅላይ ሚኒስትር አብይ ስር ያሉትንም ማለት ነው። ለአፍሪካውያን ተምሳሌት የሚሆን ስራን እየሰሩ ይገኛሉ። በኮሪደርና በሌሎች ስራዎች ኢትዮጵያ እየፈጸመች ያለችው ለውጥ እጅግ አስደሳችና ምሳሌ ሊሆን የሚችል ነው።
To congratulate Ethiopia, led by His Excellency the Prime Minister Abiy Ahmed.